የቅርብ ጓደኛው በድንጋይ ወግረው በአሰቃቂ ሁኔታ ከገደሉበት ገና 40 ቀን አልሆነውም። የሚሮጥ ዲያቆን። የዛሬ 2000 ዓመት ገደማ ነው። አቧራማ የጋዛ ምድረ በዳ በፈጣን ሩጫ እያቦነነ የሚከንፍ አንድ ወጣት ታየ። ሩጫው የነፍስ አድን ሰራተኞች አይነት ፍጥነት ያለው ነበር። አንዲትን ነፍስ ሳታመልጠው ለማትረፍ እየከነፈ ነው። የሚሮጠው ደግሞ በፍጥነት በሚጋልቡ ፈረሶች የሚጎተት የቤተ መንግስት ሰረገላ ላይ ነው። በሰው አቅም ፈረስ ላይ ሮጦ መድረስ ባይቻልም ይህ ወጣት ግን ፈረሶቹ የሚያስነሱትን የጋዛን አቧራ በአፉ እየቃመ በአፍንጫው እየታጠነ እንደምንም ደረሰ። በሰረገላው ውስጥ አንድ ጸጉረ ለውጥ የሩቅ ሀገር ሰው ተቀምጦ በእርጋታ መጽሐፍ እያነበበ ነው። እግሩን እንደ ክንፍ ያቀለለው ሯጭ ዲያቆን ፊልጶስ ይባል ነበር። በዚያ ምድረ በዳ ብቻውን ሲሮጥ የሚያጨበጭብለት ሰው፣ የሚሸልመው ደጋፊ አልነበረም። እንዲያውም ልብ የሚስብ ሐዘን ላይ ነበር። እስጢፋኖስ የሚባል አብሮት ድቁና የተሾመ የቅርብ ጓደኛው በድንጋይ ወግረው በአሰቃቂ ሁኔታ ከገደሉበት ገና 40 ቀን አልሆነውም። ቤተክርስቲያን ስደት ላይ ሆና ምን ስብከት ያስፈልጋል በሚል ቀቢጸ ተስፋም እጁን አጥፎ ያልተቀመጠው ፊልጶስ ግን የወንድሜን ሐዘን ልወጣ ሳይል የምስራቹን ለማብሰር በበረሃ ሮጠ። ቀርቦ ያናገረው ጃንደረባ ደግሞ የሚመራኝ ሳይኖር እንዴት ይቻለኛል የሚል ኦሪትን ይዞ ትርጓሜ ፍለጋ የሚቃትት፣ ጥላን ይዞ አካሉን ፍለጋ የሚጨነቅ፣ ትምህርት የተጠማ ኢትዮጵያዊ ነበር። ስለዚህ ይህ ዲያቆን መዳን የምትሻውን የጃንደረባውን ነፍስ በማዳን ዕውቀትን አረስርሶ አሁኑኑ ካልተጠመቅኩ አሰኛት። ብቻውን የሮጠውና አንድ ሰው ያስተማረው ዲያቆን ፊልጶስ ሮጦ ያዳነው አንድ ሰውን ብቻ አልነበረም። በአፍሪካ ቀንድ ለምትገኘው ሀገር ኢትዮጵያና ሕዝቦቿ የመዳን ቀንድ የሆነ ክርስቶስን አሳያቸው። አንድ ኢትዮጵያዊ አጥምዶ በእርሱ ብዙዎቹን ከማጥመድ በላይ ምን ሙያ አለ? ጴጥሮስን ከጀልባ ላይ ከአሳ አጥማጅነት ወደ ሰው አጥማጅነት የቀየረ አምላክ ገንዘብ ያዡን ባኮስ ነፍሳት ያዥ አድርጎ ሸኘው። የህንድኬ ሹም ባኮስ ሆይ፣ ካሁን ወዲህ በህንድኬ ገንዘብ ላይ ብቻ አትሰለጥንም። የእግዚአብሔር ገንዘቦች የነፍሳት ግምጃ ቤት ላይ የሰለጠንክ የመንግስተ ሰማያት በጅሮንድ አደርግሃለሁ ብሎ ሾመው። ይህ ከሆነ 2000 ዓመታት አለፈ። የጃንደረባው የልጅ ልጅ የኢትዮጵያ ሕዝብም ከሰረገላ አልፎ በፍጥነት በሚሄደው ብዙ አይነት መጓጓዣ ሊሳፈር ተሰለፈ። ትዕግስት አጥቶ በገንዘብ ላይ ከመሰልጠን ይልቅ ገንዘብ ሰልጥኖበት በፍጥነት ከነፈ። አንዱ ፊልጶስ ብቻ ሮጦ የማይደርስበትን እልፍ ሕዝብ ዛሬ ሰረገላውን አጨናንቆታል። እንደ ጃንደረባው መጽሐፍ ቅዱስ ላይ ሳይሆን ስልኩ ላይ ያቀረቀረ፣ ስለ ትንቢት ትርጉም ሳይሆን ስለ ኑሮ ብልሃት የተመራመረ ትውልድ ተነስቷል። የኢሳይያስ ትንቢት ስለማን ቢናገር የማይገደው፣ የሕይወት ውጣ ውረድ ፍቺ የሚሻ፣ በመንፈስ ጭንቀት የታወከ ትውልድ ተነስቷል። በእርግጥ ይህ ትውልድ ከዚህ ጭንቀት ለመውጣት የሚመራው ሳይኖር እንዴት ይቻለዋል? ለዚህ ሁሉ ሕዝብ የሚሆን ፊልጶስ ከወዴት ይመጣል? እረ የዲያቆናት ያለህ ፊልጶሳዊ ዲያቆን ሆይ ከወዴት ነህ? ነፍሳትን ለማዳን የሚያሳድድ እንጂ የሥጋ ምኞትን የሚያሳድድ ዴማሳዊ ዲያቆን አልጠፋም። እንደ እስጢፋኖስ በድንጋይ የሚወገር ዲያቆን እንጂ ድንጋይ አንስቶ የሚማታ ዲያቆንም አልጠፋም። ሰረገላ ላይ ሆነው ግራ የተጋቡ ባኮሶች ብዙ ናቸው። የፊልጶስ ግን እጥረት አለ። ችግራቸው ፈቶ ጥያቄያቸውን መልሶ የሚሰውር፣ ከሰረገላ አልወርድም ብሎ የሚያስቸግር ፊልጶስ ግን እጥረት አለ። ከእናንተ ቀድመን በተሾምን ዲያቆናት አንገቷን የደፋችው ቤተክርስቲያን በእናንተ ቀና እንድትል እንመኛለን። የሚሮጥ ዲያቆን ያደርጋችሁ። ምዕመናን እሱን ፍለጋ የሚሮጡለት ዲያቆን ሳይሆን ነፍሳትን ፈልጎ የሚሮጥ ዲያቆን ያድርጋችሁ። ከመቅደሱ ጠፍቶ የሚፈለግ ሳይሆን ፈረስ የማያመልጠው ዲያቆን ያድርጋችሁ። ዲያቆን ሄኖክ ኃይሌ።